ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ወደ እናንተ ማድረስ ጀምረናል። በዛሬው የአንድ ሰዓት ቆይታችን ከባልደረቦቼ ከምስግና መብራቱና ከፍሴር ነቃቸው ጋር በመሆን በሀገር ውስጥና በውጭ በርካታ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። በሀገር ውስጥ የመጀመሪያው ርዕሰ ጉዳያችን የሚሆነው የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት ጨዋታዎችን በስፋት የምንዳስስ ሲሆን በስምንተኛ ሳምንትስ ማን ከማን ይገናኛል የሚለውን እንዳስሳለን። በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ተጠባቂ ጨዋታ አለ። በሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉት ጨዋታ። በዚህ ጨዋታ ላይ ምን ያክል ዝግጅት አድርጓል? የሁለቱንም ክለቦች ዝግጅት በስፋት ወደ እናንተ የምናደርስ ይሆናል። በሌላ የሀገር ውስጥ ጉዳያችን የ5 ኪሎ ሜትር የጎዳና ላይ ሩጫ በወላይታ ከተማ ተካሂዷል። የወላይታ ዲቻ ስፖርት ክለብና የወላይታ ልማት ማህበርን ለመደገፍ ማለት ነው። ይህም ፕሮግራም በተወሰነ መልኩ በዛሬው ፕሮግራማችን ላይ የምናስዳስሳቸው ይሆናል። ወደ ውጭ ስናልፍ የ Boxing Day ጨዋታዎች በዚህ ሳምንት ሲካሄዱ ቆይቷል። የእነዚህን ጨዋታዎች highlight በስፋት ወደ እናንተ የምናደርስ ሲሆን በዚህ ሳምንት ቅዳሜ በሳምንቱ መጨረሻ የሚደረጉ ጨዋታዎችን ጨምረን ወደ እናንተ እናደርሳለን። በአጠቃላይ ሁልጊዜ አርብ አርብ እናንተን ዘና ያደርጋሉ የሚሉትን ቪዲዮዎች ጨምረን ተመልሰን እንመጣለን። ጠብቁን። ተመልሰን መጥተናል ተመልካቾቻችን። ያው እንግዲህ የመጀመሪያው ርዕሰ ጉዳያችን የሚሆነው የሰባተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን በስፋት ምንዳስስ ይሆናል። ምክንያቱም በሰኞ ምሽት ፕሮግራማችን በስፋት ስለማናያቸው ማለት ነው። በኢትዮጵያ ፕሪሚየር ሊግ በሰባተኛ ሳምንት ከነበሩ ጨዋታዎች እንግዲህ ያላየናቸው ጨዋታዎች ስላሉ እነሱን በስፋት የምንዳስስበት ነው የሚሆነው። የሰባተኛ ሳምንት ምናልባትም የተለዩ ነገሮች ብለን የምናስባቸው አምስት ጨዋታዎች በኢትዮጵያ ፕሪሚየር ሊግ ላይ በአዲስ አበባ ሲካሄዱ በአምስቱም ጨዋታዎች ላይ እንግዲህ ማርሽ ቀያሪው ምሩጽ ይፍጠር በአንድ ደቂቃ የህሊና ጸሎት የታሰበበት ሳምንት ነበረ። በአንጻሩ ደግሞ አዳማ ከነማ፣ ደደቢትና ቅዱስ ጊዮርጊስ ደግሞ በአሸናፊነት ቀጥለው በሊጉ ደረጃ ላይ በ14 እኩል ነጥብ እየመሩ ያሉበት ሁኔታ ነው ያለውና እስኪ በተወሰነ መልኩ የሰባተኛ ሳምንት ውጤቶቹን እንመልከትና በስምንተኛ ሳምንት ተጠባቂ ጨዋታዎች ስላሉ እነሱ ላይ በስፋት የምናነሳቸው ይሆናል። እስኪ ከውጤቱ እንጀምር።
እንግዲህ አብርሃም እንደጠቀስከው በሳምንቱ መጨረሻ ወይ ደግሞ እሁድ 10 ሰዓት ላይ እንግዲህ የሚካሄድ ትልቅ የደርቢ ጨዋታ አለ። ከዛ በፊት ግን የሰባተኛ ሳምንት ጨዋታዎችን በሰኞ ፕሮግራማችን በተወሰነ መልኩ ውጤቶችንና ግቦችን ስናሳይ ቆይተናል። በአጠቃላይ ግን በሰባተኛ ሳምንት የተካሄዱትን ጨዋታዎች ዳግም ለማስታወስ ያህል ቅዱስ ጊዮርጊስ ወላይታ ዲቻን አስተናግዶ 2-0 አሸንፏል። ኤሌክትሪክ በመከላከያ 2-1 ተሸንፏል። ጅማ አባቡና በፋሲል ከነማ በሜዳው 3-1 ተሸንፏል። ሐዋሳ ከነማ በሜዳው በአዳማ 1-0 ተሸንፏል። ወልዲያ ከነማ ከሲዳማ ቡና 0-0 ሲለያዩ አዲስ አበባ ከተማ በደደቢት 1-0 ተሸንፏል። ኢትዮጵያ ቡና ከድሬዳዋ ያደረጉት የአበበ ቢቂላ ስቴዲየም ጨዋታ ያለምንም ግብ 0-0 ተጠናቋል። ኢትዮጵያ ንግድ ባንክ ከአርባ ምንጭ ከነማ በመጨረሻ በአዲስ አበባ ስቴዲየም የተካሄደ መርሃ ግብር ነበር። ይህም ጨዋታ 2 እኩል ተጠናቋል። በአጠቃላይ እንግዲህ በሳምንቱ የነበሩት ውጤቶች ይህን ይመስሉ ነበር። የተወሰኑ ጨዋታዎችን ደግሞ የምናነሳቸው ይሆናል።
ያው በተለይ እንግዲህ በኢትዮጵያ ፕሪሚየር ሊግ በሰባተኛው ሳምንት የውጤቶችን ምስግና እንደጠቀስከው ለየት ያሉ ነገሮች ብለን የምናነሳቸው በተለይ ኢትዮጵያ ቡና ድሬዳዋ ከነማን ያሸንፋል ተብሎ የተጠበቀበት ጨዋታ በተለይ የድሬዳዋው ግብ ጠባቂ ሳምሶን ልዩ ሆኖ በዋለበት ጨዋታ ማለት ነው። በዚህ አቻ የወጣበት ቅዱስ ጊዮርጊስ አሁንም ወደ አሸናፊነት በተለይም እንግዲህ አዳነ ግርማም አሁንም በፕሪሚየር ሊጉ ላይ በተለይ በቆይታ ረጅም ጊዜ ቆይታ ቢኖረውም ግን ጨራሽ አጥቂ መሆኑን ያስመሰከረበት፣ ከዛ ባለፈም ኢትዮ ኤሌክትሪክ አሁንም ወደ ማሸነፍ ያልመጣበትና አራት አሸንፎ እንደዚህ ሶስት ጨዋታ የተሸነፈበትን አምስት አቻ ወጥቶ ሶስት ጨዋታ የተሸነፈበት ሂደት ነው ያለው። በዚህም እንግዲህ ሌላው የምታነሳው ደግሞ የፋሲል ከተማ በተለይ አሰልጣኝ ዘማርያም ወልደ ጊዮርጊስ ከሕክምና ከተመለሰ በኋላ ዳግም ቡድኑን ወደ አሸናፊነት በመመለስ እንግዲህ የፋሲል ግስጋሴም ጅማ አባቡና ላይ የታየበት፣ እንዲሁም ከዛ በማለፍ ኢትዮጵያ ንግድ ባንክ እንደዚሁ ደግሞ ከአርባ ምንጭ ጋር በተለይ በዚህ ጨዋታ ላይ አርባ ምንጭ ሙሉ ሁለት ነጥቦችን ሶስት ነጥብ ወስዶ ይሄዳል ሲባል በተሰጠው አጨቃጫቂ ፍጹም ቅጣት ምት እንግዲህ 2-2 የተለያዩበትና ሁለት ተጫዋቾችም የተጋጩበት ሂደት አለ። በተወሰነ መልኩ እንግዲህ ሰኞ ላይ በስፋት የተመለከትናቸው ጨዋታ አለ። ይህን ጨዋታ አላነሳ ነውምና ትንሽ እስቲ አርባ ምንጭ ከኢትዮጵያ ንግድ ባንክ ከዛም ባለፈም ኢትዮጵያ ቡና እንዲሁም ቅዱስ ጊዮርጊስ ያደረጉት ጨዋታዎችንም የምንዳስስ ይሆናልና ምናልባት እንግዲህ አርባ ምንጭ ከኢትዮጵያ ንግድ ባንክ ሲጀመር እንግዲህ በተለይ በዚህ ጨዋታ ላይ በምስሉም እንደምንመለከተው እንግዲህ ፔሌ ወይም ደግሞ የኢትዮጵያ ንግድ ባንክ ያስቆጠራት ግብ እንግዲህ በጣም ግሩም ግብ አስቆጥሮ ነበረ። ታዲዮስ ማለት የተጫዋች ድሬዳዋ ላይም ሲያሸንፉ ለቡድኑ ጎል ማስቆጠር ችሏል። ኢትዮጵያ ንግድ ባንክ አሁንም በተወሰነ መልኩ እንግዲህ ከአጀማመሩ እያንሰራራ የሚገኝበት ውጤት አስመዝግቧል። በተመሳሳይ እንግዲህ አበበ ቢቂላ ላይም እንግዲህ የታየው ነገር ምንድነው? አብርሃም በተለይ ጨዋታውን ተመልክተ ሰኞ ዕለት እንዳልከውም የኢትዮጵያ እግር ኳስ ፌዴሬሽን አሁንም በተለይ ከትኬት ጋር በተያያዘ የፊታችን እሁድም የሚደረግ ትልቁ የሸገር ደርቢ ጨዋታ አለና ከዚህ ጋር በተያያዘ አበበ ቢቂላ ላይም የነበረ ችግር አለ። አሁንስ ከዚህ ጋር በተያያዘም እንግዲህ ልታነሳው የምትችለውና እንደ core idea የምትለው እንግዲህ እነዚህ ነበሩ ማለት ይቻላል።
ያው በኢትዮጵያ ፕሪሚየር ሊግ አሁን አዲስ አበባ ላይ የነበሩትን ጨዋታዎች በስፋት መዳሰስ ችለናል። ባለፈው ሳምንት ጨዋታችን ላይ ፕሮግራማችን ላይ በሰኞ ፕሮግራም ምሽቱ ላይ ማለት ነው። አሁን የኢትዮጵያ ንግድ ባንክንና የአርባ ምንጭን ጨዋታ ስንመለከት ይህን ጨዋታ በርካታ አስገራሚ ነገሮች የነበሩበት ነው። ከፔናልቲው ይበልጥ ደግሞ የጃክሰን ፊጣና የአንተነህ ገብረ ክርስቶስ ሜዳ ላይ ተከስቶ የነበረ ነገር በርካታ ተጫዋቾችን ወደ ሀዘን ውስጥ የከተተና አስደንጋጭ የነበረ ነገር ነበረ። ያው በጠብታ አምቡላንስ ተወስደው ወደ ቤተዛታ ሁለቱም ተጫዋቾች ቶሎ የተረፉበት ሕክምና ያገኙበት ነገር ነው በዚህ ጨዋታ ላይ የተከሰተው።
ሕክምና
በአንጻሩ አዲሱ ሰይፉ በመጨረሻ ሰዓት ኢትዮጵያ ንግድ ባንክን ፔናልቲ በማስቆጠር ነው እንግዲህ 2 አቻ ሊያደርጋቸው የቻለው። ይቺ ፔናልቲ አጨቃጫቂ ነበረች። አርባ ምንጭ ከነማ 2-1 ሲመራ የነበረበት ጨዋታ ነበረ ይሄ ጨዋታና 2 አቻ ሊወጡ የቻሉበት፣ እንዲሁ ታዲዮስ ያስቆጠራት ግብ ደግሞ በጣም ግሩም ግብ ናት። ከፔናልቲ ውጪ ጥሩ አድርጎ ይህን ኳስ ሊያስቆጥር የቻለው ለኢትዮጵያ ንግድ ባንክ ምናልባትም እድለኛ የምትለው አይነት team ነው ባለቀ ሰዓት ይህን ነጥብ አንድ ነጥብ ተጋርቶ በመውጣቱ ማለት ነው። በአንጻሩ የኢትዮጵያ ቡናና የድሬዳዋ ከተማን ጨዋታ ስንመለከተው ይህን ጨዋታ
ያ ምናልባት ድሬዳዋና ኢትዮጵያ ቡና ላይ ከመሄድ በፊት በዚህ በኢትዮጵያ ንግድ ባንክና በአርባ ምንጭ ጨዋታ ላይ ባለፈው እንግዲህ ኢንስትራክተርን እዚህ በማጣንበት ጊዜ ከዳኞች ጋር በተያያዘ የተወሰነ ነጥቦችን አንስተን ነበርና ይህም እንግዲህ በተለይ በኢትዮጵያ ፕሪሚየር ሊግ ያየን ያለው የዳኞች ችግር አንዱ ቡድን ፍጹም ቅጣት ምት ካገኘ ዳኛው በተወሰነ መልኩ ያኛውስ ቡድን በምን አይነት መልኩ ፍጹም ቅጣት ምት ያገኛል የሚለው እንግዲህ ሂደቶች እየታዩ ነበርና በጨዋታው ጊዜ ላይ በተለይ ፍጹም ቅጣት ሲሰጥ የኢትዮጵያ ንግድ ባንክ ተጫዋቾች ዳኛውን በመውረር ፍጹም ቅጣቱ ተገቢ አይደለም የሚል ጥያቄዎችን አንስቶ ነበር። ፍጹም ቅጣት ምቱ ግን ተገቢ ነበር በእጅ የተነካ ኳስ። ከዛም እንግዲህ አንዳንድ አካላት ምናልባት በተወሰነ favor ይደረግላቸዋል ፍጹም ቅጣት የሚያገኝ probability ያለ የምትለውን ግን በኢትዮጵያ ፕሪሚየር ሊግ ላይ በተደጋጋሚ እያየን ያለ ነው ሂደት ነው።
ስለዚህ እዚህ ላይ አሁን ስንመለከት ኢትዮጵያ ንግድ ባንክ ላይ በተለይም አሁን የጠቀሳቸው ታዲዮስ ወልዴ ያስቆጠረው ግሩም ግብ ነበር። በአምስተኛ ደቂቃ ላይ ግን ወንድሜነህ ዘሪሁን ነበር አርባ ምንጭን ቀዳሚ ያደረገው።
መሪ
ሁለት ጊዜ ነው አርባ ምንጭ እንግዲህ ጨዋታውን በመሪነት ደረጃ ላይ ከያዘ በኋላ በመጨረሻ ሰዓት ላይ የተቆጠረበት። ከዛ ባለፈም ከአንተነህ ገብረ ክርስቶስና ከጃክሰን ፊጣ ከጠቀስከው ግጭት በኋላ ነበር የኢትዮጵያ ንግድ ባንክም እንግዲህ ያገኛትን ፔናልቲ አዲሱ ሰይፉ ያስቆጠረው። በሁለቱ ጨዋታ ላይ እንግዲህ በተለይ በግጭት ላይ የነበሩት አንተነህ ገብረ ክርስቶስ በኢትዮጵያ ንግድ ባንክ በኩል እንግዲህ እስከ ሌሊቱ 7 ሰዓት ድረስ ራሱን የማያውቅበት ሂደት ነበር። ከዛ በኋላ ግን ለ15 ቀን ቀጠሮ ተሰጥቶት አሁን በእረፍት ላይ የማይገኝ ተጫዋች ሆኗል። ከዛ ባለፈ ግን ወደ ኢትዮጵያ ቡና ደግሞ ስትመጣ ኢትዮጵያ ቡናም አሁን ቅድም የጠቀስከው ነገር አለ። በተለይ በአበበ ቢቂላ ስቴዲየም ፊልሙን እኛ እንደተመለከትነው እንግዲህ በርካታ ኳሶችን ሳምሶን አሰፋ በማዳን እንግዲህ የጨዋታው ኮከብ የሆነበት ምሽት ነበር። በተመሳሳይ ደግሞ ድሬዳዋ ከነማ በርካታ ሙከራዎችን አድርጎ በይሁን እንዳሻው ባላዛር የሚያደረጉትን ኳስና አለቀላቸው የተባሉ ኳሶችንም ግብ ጠባቂ በተለይ ሀሪሰን ለቡድኑ ውጤታማነትና ላለመሸነፍም የራሱን ትልቅ አስተዋጽኦ ያደረገ ያየንበት ሂደት አለ።
ከዛ ባለፈ ግን በተለይ በሁለቱ በኩል compare በምታደርግበት ሰዓት በተለይ ሳምሶን አሰፋ በኢትዮጵያ ብሔራዊ ቡድን በአሰልጣኝ ገብረመድህን ኃይሌ በነበረው ብሔራዊ ቡድን ማለት ነው በተለይ በርካታ ጨዋታዎችን ያሸነፈና ጥሩ ሪከርድ ያለው national team ነበር በገብረመድህን ኃይሌ ጊዜ የነበረውና በሶስት ጨዋታ ቢሆንም በዛ ጊዜም ከቡድኑ ጋር የነበረ ነው። ድሬዳዋ ከነማም አምናም እንግዲህ በፕሪሚየር ሊጉ እንዲቆይ ትልቁ ሚና ከተጫዋቾች መሀል በግንባር ቀደምነት የሚነሳ ነውና ሳምሶን በተለይ አሁን እያሳየ ያለው አቋም በተለይ በሀገራችን የግብ ጠባቂዎች ችግር በርካታ ክለቦች ከውጭ ግብ ጠባቂዎችን ያመጡ የምታገኘው አሁን የምታነሳቸው አቤል ማሞ፣ ጀማል ጣሰው ከጅማ አባቡና አቤል ማሞ ከዚሁ ከመከላከያ እንዲሁም ከዛ በማለፍ እንግዲህ በፋሲል ከነማ ደግሞ
ጃክሰንንም ታነሳለህ።
ጃክሰን
ዮሐንስ ሽኩር አለ፣ ሳምሶን ከድሬዳዋ አለ፣ እንዲሁ ጃክሰን ፊጣን ከአርባ ምንጭ በተወሰነ መልኩ በጥንካሬ እየቀጠሉ ያሉ ግብ ጠባቂዎች ናቸው። ምናልባት ከሰዓት አንጻር እንግዲህ በተለይ በዚህ በኢትዮጵያ ፕሪሚየር ሊግ የሰባተኛው ሳምንትን ጨዋታ ጨምሮ ማለት ነው የደረጃ ሰንጠረዡን ስንመለከት ቅዱስ ጊዮርጊስ በ14 ነጥብ በአንደኝነት ይመራል። ደደቢት እንዲሁ በ14 ነጥብ ሁለተኛ ነው። አዳማ ከነማ በተመሳሳይ 14 ነጥብ ሶስተኛ ተቀምጧል። ፋሲል ከነማ አንድ ቀሪ ጨዋታ እያለው በ11 ነጥብ አራተኛ ነው። እንዲሁም ሲዳማ ቡና በ11 ነጥብ አምስተኛ፣ ስድስተኛ መከላከያ በ11 ነጥብ፣ አርባ ምንጭ ከተማ እንደዚሁ በ9 ነጥብ ሰባተኛ ላይ ተቀምጧል። ኢትዮጵያ ንግድ ባንክ በ8 ነጥብ እንደዚሁ ማለት ነው ስምንተኛ ላይ የተቀመጠ ቡድን ነው። እንደዚሁ ዘጠነኛ ወላይታ ድቻ በ8 ነጥብ በተመሳሳይ 8 ነጥብ ድሬዳዋ ከተማ አስረኛ ላይ ተቀምጧል። 11ኛ ወልዲያ በ7 ነጥብ፣ 12ኛ ላይ ኢትዮጵያ ቡና እንደዚሁ በ7 ነጥብ ተቀምጧል። ጅማ አባ ቡና በ6 13ኛ ሲቀመጥ ሐዋሳ 14ኛ ነው፣ 15 አዲስ አበባ ከተማ፣ 16ኛ ላይ ኢትዮጵያ ኤሌክትሪክ በ4 ነጥብ በደረጃው ግርጌ ተቀምጧል። ፕሪሚየር ሊጉን የደደቢቱ ጌታነህ ከበደ በ6 ጎሎች ይመራል። እንደዚሁ ደግሞ አዳነ ግርማ በ4፣ ሳላዲ ሰይድ እንደዚሁም ደግሞ ያቡን ዊሊያምስ በ3 ጎሎች ማለት ነው ከ1 እስከ 4 ተቀምጠዋል።
በርካታ ተጫዋቾች ያው በአጠቃላይ እንግዲህ በኢትዮጵያ ፕሪሚየር ሊግ በሰባተኛ ሳምንት የተቆጠሩ ግቦችን ተመልክተን ተመልሰን እንመጣለን።
የተከበሩ ፌዴሬሽንም በሞት ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ 21 በረከት ተሰማ፣ 23 አሸናፊ ሽብሩ፣ 10 ዳዊት እስጢፋኖስ።
አዲስ አበባ ከተማ 98 ደረጃ አሰልጣኝ አስራት ኃይሌ፣ ምክትል አሰልጣኝ ኤልያስ ኢብራሂም። በቅድሚያ እንግዳው ቡድን
ተመልሰን መጥተናል ተመልካቾቻችን። እንደተመለከታችሁት እንግዲህ በሰባተኛው ሳምንት በኢትዮጵያ ፕሪሚየር ሊግ አምስት ጨዋታዎች በአዲስ አበባ ተደርገው ነበር። በሰኞ ምሽት ፕሮግራማችን በስፋት ዳሰናቸው ነበር። በ highlight ደረጃ እንግዲህ የተቆጠሩ ጎሎች ምን ይመስላል የሚለውን ወደ እናንተ አድርስን። በቀጥታ የምናልፈው እንግዲህ የስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ማን ከማን ያገናኛል። ከዛም እንግዲህ ወደ ስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ በስፋት ከመዳሰሳችን በፊት አንተም ወደ ወላይታ ዲቻ የምትወስደናለህ። ግን የስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ማን ከማን ይገናኛል? አብርሃም?
ያው እንግዲህ በስምንተኛ ሳምንት ሰባቱ ጨዋታዎች ቅዳሜ ነው የሚደረጉት፣ በክልልም ያሉትን ጨምሮ ማለት ነው። ብቸኛ እሁድ የሚደረገው ጨዋታ ኢትዮጵያ ቡና ከቅዱስ ጊዮርጊስ 10 ሰዓት የሚያደርጉት ጨዋታ ይሆናል ማለት ነው። አጠቃላይ የስምንተኛ ሳምንት መርሃ ግብሩን ስንመለከተው ፋሲል ከነማ ከኢትዮ ኤሌክትሪክ 9 ሰዓት ላይ ጨዋታቸውን ያደርጋሉ። አዳማ ከነማ ከጅማ አባ ቡና፣ ሲዳማ ቡና ከሐዋሳ፣ ወላይታ ዲቻ ከወልዲያ፣ ደደቢት ከኢትዮጵያ ንግድ ባንክ፣ ድሬዳዋ ከአርባ ምንጭ፣ መከላከያ ከአዲስ አበባ ከተማ እንዲሁ 11 ሰዓት ተኩል የሚደረግ ብቸኛ ጨዋታ ነው። ድሬዳዋ ከአርባ ምንጭ 10 ሰዓት የሚደረግ ነው። ሌሎቹ በተመሳሳይ 9 ሰዓት የሚደረጉ ጨዋታዎች ናቸው። እሁድ ላይ በብቸኝነት የሚደረገው ጨዋታ ኢትዮጵያ ቡና ከቅዱስ ጊዮርጊስ እሁድ በ10 ሰዓት በአዲስ አበባ ስቴዲየም የሚያደርጉ ጨዋታ ይሆናል። እነዚህን ጨዋታዎች እንግዲህ በኋላ ላይ መለስ ብለን የክለቦቹን ዝግጅት ጨምረን በስፋት የምንመለከት ይሆናል።
በስፋት እናያቸዋለን።
ወላይታ ከተማ ላይ የተካሄደው 5 ኪሎ ሜትር የጎዳና ላይ ሩጫ ምን ይመስል ነበር የሚለውን ተመልክተን ተመልሰን እንመጣለን።
የወላይታ ዲቻ ስፖርት ክለብ በአሁኑ ወቅት ከ70,000 በላይ ደጋፊዎች ያሉትና ወደ ፕሪሚየር ሊጉ ካደገበት ዓመት ጀምሮ አመርቂ ውጤትን እያስመዘገበ ያለ ክለብ ነው ቢባል ማጋነን አይሆንም። የወላይታ ልማት ማህበርና ይህን ክለብ በገንዘብ ለመደገፍ የ5 ኪሎ ሜትር የጎዳና ላይ ሩጫ በወላይታ ሶዶ ከተማ የተካሄደ ሲሆን፣ በዚህ ሩጫ ላይ በክብር እንግድነት ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ፣ ሻለቃ አትሌት ኃይሌ ገብረስላሴና አትሌት ገብረ እግዚአብሔር ገብረ ማርያም በክብር እንግድነት ታድመውበታል። ይህ የጎዳና ላይ ሩጫ ከመጀመሩ በፊት የኢትዮጵያ አትሌቲክስ ባለውለታ የሆነው ባሳለፍነው ሳምንት ሕይወቱ ያለፈው ማርሽ ቀያሪው ምሩጽ ይፍጠር በአንድ ደቂቃ የህሊና ጸሎት ታስቧል። ከህሊና ጸሎቱ በኋላም በዕለቱ የተገኙት የክብር እንግዶች ውድድሩን ያስጀመሩት ሲሆን በተሳታፊዎች ላይ ከፍተኛ ተነሳሽነት ይነበብ ነበር። ለመሆኑ ይህ አይነቱ የጎዳና ላይ ሩጫ ምን አይነት ጠቀሜታ አለው? በዕለቱ የተገኙት የስራ ኃላፊዎችና አትሌቶች እንደሚከተለው ስሜታቸውን ይገልጻሉ።
ፋይዳው በጣም ከፍተኛ ነው። ምክንያቱም ህዝቡ ሲሮጥ አብሮ የመገናኘት፣ አብሮ የመሮጥ ጉዳይ ስለሆነ ለስራም ለተለያዩ ጉዳዮች አብሮ የመተባበር መንፈስ የሚያመነጭ ነው። እንደምታውቁት የልማት ማህበሩ የወላይታ ልማት ማህበር ነው ይህንን ሩጫ ያስተባበረው እና ልማትን እያሰበ ነው ህዝቡ ሲሮጥ የነበረው። በዛ ምክንያት የሚረዱ፣ ከችግር የሚወጡ፣ የሚለሙ ሰዎችን እያሰበ ነው የሚሮጠውና እጅግ ትልቅ ፋይዳ አለው። ይሄ ደግሞ የሚቀጥልም ስለሆነ ሩጫው በየአመቱ ለማድረግ ያሰብነው ስለሆነ ያንንም እያሰበ ሰው በሚቀጥለው አመት አሸንፋለሁ፣ ሮጣለሁ፣ አግዛለሁ እያለ የሚነሳሳበት እድልን ይፈጥርለታልና ትልቅ ፋይዳ ያለው ነው።
እንግዲህ አጠቃላይ የዛሬ ወላይታ ላይ በተደረገው ሩጫ ላይ የወላይታ ሕዝብ ለስፖርት ያለው ፍቅር፣ ወላይታ ወጣቶች ለስፖርት ያላቸው ፍቅር በአጠቃላይ በደማቅ ሁኔታ ያደረጉትና ያደረጉበትና ሁሉም በንቃት የተሳተፉበት ሩጫ ነው። የመጀመሪያ እንደመሆኑ መጠን 15 ተሳታፊ በጣም ብዙ ነው። አስተባባሪዎችም ሊመሰገኑ ይገባል።
15,000 ቲሸርት ተዘጋጅቶ ነበረ። በ2 ሳምንት ውስጥ ነው ሙሉ ለሙሉ ቲሸርቱ ተሽጦ ያለቀው። የህዝቡ ተሳትፎ ከገመትነውና ከጠበቅነው በላይ ነው። ከገቢ አንጻርም ከምንፈልገው ከእቅዳችን በላይ ገቢ የተገኘበትና ከዛሬ ጀምሮ ደግሞ በየአመቱ በቋሚነት ይህን ውድድር እያጠናከርን በአንድ በኩል ህዝቡ እየተዝናና ልማቱንም እየደገፈ በዚህ ላይ የበኩሉን አስተዋጽኦ እያበረከተ እንዲሄድ ለማስቻል ታስቦ የተዘጋጀ ነው።
በአሁኑ ሰዓት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሆነው ሻለቃ አትሌት ኃይሌ ገብረስላሴ ለወደፊቱ ከዚህ ክልል በርካታ አትሌቶች ሊፈሩ እንደሚችሉና ከታላቁ ሩጫ ቀጥሎ በርካታ ተሳታፊዎች የተሳተፉበት ሩጫ እንደሆነ በቃለ መጠይቁ ላይ ገልጿል።
ብታምኑም ባታምኑም የዛሬ ሩጫ ከአዲስ አበባ ውጪ በርካታ ተሳታፊዎች የተካሄደበት ይሄ ነው። ይሄን ያህል ተሳታፊ እኛ እንግዲህ እኛንን ብዙ ቦታ እየዞርን የምናስሮጠው ይሄ ሁለተኛው ትልቁ ቁጥር ነው ከአዲስ አበባ ውስጥ ውጪ። እና በጣም ህዝቡ ለስፖርት ያለው አመለካከት በጣም በጣም እጅግ እጅግ የሚያኮራኝ ነገር ነው። አንድም እኔ ዛሬ ወደዚህ ያመጣኝ በዚህ ክልል ውስጥ ብዙ ስፖርተኞች አሉ። ችግሩ ምንድነው? Role model ስለማይወጣ አሁን እዚህ አካባቢ more ወደ ኳሱ ወደ ምናምኑ ላይ ስለሚያደሉ ነው እንጂ አንደኛ በተፈጥሮ አቀማመጡ፣ የአመጋገብ ስርዓቱ፣ ይሄ ሁሉ ተዳምሮ ከዚህ ክልል እንግዲህ ከዚህ አሁን ዞን ብዙ ስፖርተኞች መውጣት ይችላሉ። ያየሁት ነገር በተለይ በተለይ middle distance ላይ ትኩረት ቢደረግና ቢሰራ እዚህ ሀገር ብዙ ልጆች የሚወጡበት ነው ያየሁት።
የ5 ኪሎ ሜትሩን የጎዳና ላይ ሩጫ በሴቶች ድንቅነሽ ኡርሰንጎ ውድድሯን በአንደኝነት ስታጠናቅቅ ምንትዋብ ኃይለ ሚካኤልና መቅደስ ሚልኪያስ ተከታትለው በመግባት ሁለተኛና ሶስተኛ ደረጃን ይዘዋል። ለአትሌቶቹ ከ10 ሺህ እስከ 6 ሺህ ብር እንደ ደረጃቸው ሽልማት የተሰጣቸው ሲሆን የሜዳሊያና የገንዘብ ሽልማታቸውን ከአትሌት ገብረ እግዚአብሔር ገብረ ማርያም እጅ ተቀብለዋል። በወንዶች በተካሄደ ውድድር የወላይታ ሶዶ ዩኒቨርሲቲ ተማሪ የሆነው ቸሩ ሰይፉ ውድድሩን በአንደኝነት ሲያጠናቅቅ በሁለተኝነት አጥናፉ ኡሪ፣ በሶስተኝነት ምህረቱ አጂኮ ውድድራቸውን አጠናቀዋል። ለተሸላሚዎች ከ10 ሺህ እስከ 6 ሺህ ብር እንደ ደረጃቸው ሽልማት የተበረከተላቸው ሲሆን የሜዳሊያ ሽልማታቸውን ጨምረው ከሻለቃ አትሌት ኃይሌ ገብረስላሴ እጅ ሽልማታቸውን ተረክበዋል። በወንዶች ቸሩ ሰይፉ፣ በሴቶች ድንቅነሽ ኡርሰንጎ ውድድራቸውን በአንደኝነት መጨረሳቸው የፈጠረባቸውን ስሜት እንደሚከተለው ተናግረዋል።
በጣም ትልቅ አስተዋጽኦ ይኖረዋል። ከዚህ በፊት ያው ብዙ ጊዜ ተወዳድሬ ያለው እንደገና ደረጃ ውስጥም ገብቼ ነበር። ግን እንደ ዛሬው አግኝቼ አላውቅም።
የሆነ ሁለቴ ምናምን አረካ የሚባል የዞን አለ። እንደገና እዚህ ደግሞ ወላይታ ሶዶ ዩኒቨርሲቲ አዘጋጅቶ ነበር። By the way የግቢ ዩኒቨርሲቲ ተማሪ ነኝ እና እሱ ሁሉ ያው ተሳክቶልኛል ብዬ አስባለሁ። ድባቡም አሪፍ ነው፣ ደስ ይላል።
ውድድሩ በጣም አሪፍ ነበረ። ለውድድሩም ደግሞ የተለየ ዝግጅት አድርጌ ነበረ። በዳሞታ አትሌቲክስ ክለብ ላይ ነው የምሰለጥነው፣ በዳሞታ ወላይታ ማለት ነው። እና በጣም ደስ ብሎኛል። ለውድድሩ ይሄ ውድድር በቃ ዘንድሮ የተለየ ስለሆነ፣ ከበፊቱ የተለየ ስለሆነ የተለየ ስሜት ነው የሰጠኝ። ለወደፊት ደግሞ ሀገርን እንደነ ኃይለ፣ እንደነ ጥሩነሽ፣ እንደነ ገንዘቤ ዲባባ መወከል በጣም ፈልጋለሁ። ለአትሌቲክስ የተለየ ስሜት አለኝ። እኔ ይሄ ነው ብዬ ልገልጽ አልችልም። ብቻ በጣም የተለየ ስሜት አለኝ እና በደንብ ሰርቼ ለሀገሬ ውጤት ማምጣት ፈልጋለሁ በቅርቡ።
የወላይታ ሶዶ ታላቁ ሩጫ በቀጣይ ዓመትም በርካታ ተሳታፊዎችን በማሳተፍ እንደሚቀጥል በፕሮግራሙ ማጠቃለያ ላይ የተገለጸ ሲሆን በዘንድሮ ውድድር ላይ ከ2 ሚሊዮን ብር በላይ በ sponsorship የተገኘ ሲሆን ስፖንሰር ላደረጉ ድርጅቶች የምስክር ወረቀት በፕሮግራሙ ማጠቃለያ ላይ ተበርክቶላቸዋል። ተመልሰን መጥተናል ተመልካቾቻችን። የተመለከታችሁት 5 ኪሎ ሜትር የጎዳና ላይ ሩጫ በወላይታ ከተማ የተካሄደውን ነበረ። በሳምንቱ መጨረሻ ደግሞ በኢትዮጵያ ፕሪሚየር ሊግ ተጠባቂ ጨዋታ አለ። ኢትዮጵያ ቡና ከቅዱስ ጊዮርጊስ ማለት ነው። ይህን ጨዋታ ምናልባትም ተጠባቂ የሚያደርገው ምንም ያክል የደረጃ ልዩነት በመሀላቸው ቢኖርም ሁለቱ ክለቦች በተገናኙ ቁጥር በኢትዮጵያ ፕሪሚየር ሊግ ላይ በርካታ ደጋፊ ያላቸው ክለቦች ስለሆኑ ተጠባቂ ጨዋታ ነው ሁልጊዜም እና የዘንድሮስ ጨዋታ ምን ሊመስል ይችላል? የአምናው ሂደት ላይ በነበረው ሁለቱንም ጨዋታዎች የደርሶ መልሱ ማለት ነው በአቻ ውጤት ነበር ማጠናቀቅ የቻሉት እና የዘንድሮ ላይ ምን ሊከሰት ይችላል የሚለውን ደግሞ ለማየት እሁድ 10 ሰዓትን መጠበቅ ይኖርብናል ማለት ነው።
ያው በዚህ ጨዋታ ላይ እንግዲህ በተለይ በመግቢያችን ላይ እንደገለጽከው አንተም ሁለት ፕሮግራሞች አሉ። ከዛ በላይ ግን በተለይ ባልደረባችን ምስግና ምራቱ የዳሰሰው የሁለቱ ክለቦች ተጫዋቾች በዚህ ጨዋታ ላይ ያላቸው ተነሳሽነት ወይ ደግሞ preparation ምን ይመስላል፣ እንዳልከው የነጥብ ልዩነት በተለይ በመሪው ቅዱስ ጊዮርጊስና በኢትዮጵያ ቡና መሀል በደረጃ እንግዲህ የ11 ደረጃዎች ልዩነት አለ። ቅዱስ ጊዮርጊስ በአንደኝነት፣ ኢትዮጵያ ቡና በ12ኛ ነው የሚገኘው። በነጥብ እንግዲህ ቅዱስ ጊዮርጊስ በእጥፍ ማለት ይችላል። ቅዱስ ጊዮርጊስ 14 ነጥብ አለው። ኢትዮጵያ ቡና ደግሞ 7 ነጥብ አለው። በሰባት ጨዋታ ሁለቱም ያገኙ ነጥብ ማለት ነው። በዘንድሮ የውድድር አቋም ውስጥ እንግዲህ በተለይ ኢትዮጵያ ቡና አሁንም ራሱን ያገኘ አይመስልም። በተለይ በሜዳ ላይ ያለው አቋም ከክለቡ ከሚፈልገው ሂደት አንጻርና ካለው ስም አንጻር እየሄደ አይደለም። ቅዱስ ጊዮርጊስ ግን በተለይ በተገቢው መልኩ እየሄደ ያለበት ሂደት አለ። በዚህም እንግዲህ ምናልባት የተጫዋቾቹ preparation እንዲሁም ደግሞ ክለቦቹ ለዚህ ጨዋታ ምን አይነት ነገር አድርጓል የሚለውን እንግዲህ ከምስግና ፕሮግራም እንከታተላለን።
በስፋት የምናገኘው
ከዛ በፊት ግን መሰረታዊ ነገር መነሳት ያለበት ነገር ምንድነው? በተለይ በእነዚህ ሁለት ቡድኖች ሲገናኙ ብዙ ጊዜ የሚነሳ ሂደቶች አሉ። እንዲሁም 2008 እንግዲህ በእግር ኳሳችን ትንሽ ጥቁር ጠባሳዎችን ጥሎ ያለፈ ነው። በተለይ ከስፖርታዊ ጨዋነት ከደጋፊዎች ስነ ምግባር ጋር በተያያዘ ምናልባት ግን በዘንድሮ የውድድር ዓመት በተለይ የቅዱስ ጊዮርጊስ ደጋፊዎች የተለየ የስቴዲየም ድባብ በማምጣት የተለየ አጨፋፈር በማምጣት የራሳቸውን ቡድን በተለይ appreciate በማድረግ ማለት ነው። እንዲሁም ወደ ኢትዮጵያ ቡና ስንመጣ እንግዲህ በኢትዮጵያ ቡና ደጋፊዎችም ምናልባት የተለየ ነገር የምትለው ነገር የለም። የተለየ ነገር ስለ እንደዚሁ በጉድለት የምታነሳው ነገር የለምና ከዚህ አንጻር በሁለቱ ደጋፊዎች መሀል ምን አይነት ነገሮች መደረግ አለበት የሚለውን እንግዲህ በኢትዮጵያ ቡና በኩል የኢትዮጵያ ቡና ደጋፊዎች ማህበር አለ። በዚህ በደጋፊ ማህበር ፕሬዚዳንቱን እንግዲህ ከክለቡ ባገኘ ነው በተለይ ማንን በዚህ ጉዳይ እናናገር ባልነው መሰረት እንግዲህ ደጋፊ ማህበር ፕሬዚዳንቱ አለ። ፕሬዚዳንቱ አቶ ክፍሌ የሚናገረው አለ። ከዛ ባለፈም እንግዲህ በቅዱስ ጊዮርጊስ በተለይ ከክለቡ ጋር ሲነሳ ሁሌም ስሙ የሚነሳውና እንግዲህ በአንጋፍነቱ የሚታወቀው ይድነቃቸው ደግሞ አቸኖ አስጨፋሪው አለና ከደጋፊ ጋር በተያያዘ ቅዱስ ጊዮርጊስ ለየት ያለ አጨፋፈሮችን ይዞ መጥቷል። በዚህ በደርቢ ጨዋታ ምን ይጠበቃል፣ ከደጋፊዎችስ ያለው ስነ ምግባር ምን መምሰል አለበት የሚለውን እንግዲህ በተለይ የሁለቱ ክለብ ደጋፊዎች በጨዋታ ላይ ምን መደረግ አለበት የሚለውን እንግዲህ ሁለቱን አካላት አነጋግረናል። ፕሮግራሙ ተመልክተን ተመልሰን እንመጣለን።
ይሄ የስፖርታዊ ጨዋነት ጉድለት ለክለባችን ሕልውና አዳጋችና አሳሳቢ ብሎም ለኢትዮጵያ እግር ኳስም መጥፎ ጠባሳ የሚያመጣና የስፖርታዊ ጨዋታ ጉድለት መኖር እግር ኳሱን የባሰ የሚያቀጭጨው በመሆኑ የተለየ ትኩረት በማድረግ በመወያየት በተለይም የተለያዩ እርምጃዎችን ወስዷል። የተለያዩ እርምጃዎችን ከወሰደበት ሁኔታዎች አንዱ በደቡብ ኢትዮጵያ በሚገኙ የፕሪሚየር ሊግ ክለቦች ተሳታፊዎች ላይ ከወላይታ ዲቻ፣ ከሐዋሳ፣ ከአርባ ምንጭና ከሲዳማ ቡና የስራ ኃላፊዎች አስፈጻሚው ከደጋፊ ማህበራት ከክለብ ኃላፊዎች ጋር በመሆን የችግሩ ምንጭ ምን እንደሆነ፣ ከዚህ በኋላ እንዳይከሰት ምንድነው ልናደርግ የሚገባው በሚሉት ላይ ሰፊ ውይይት በማድረግ የማቀራረብ ስሜት እስከዛሬም ምናልባትም ተቀራርበን ባለመስራት የባላንጣነት ስሜት የነበረውን ለእግር ኳስ እስከሆነ ድረስ ተቀራርበን ብንሰራ እንዲህ አይነት ከዚህ በፊት የተከሰቱ ስፖርታዊ ጨዋነት ጉድለቶችን መቅረፍ እንችላለን በሚል ሰፊ ነገር አድርገናል።
ያው ስለ ስፖርታዊ ጨዋነት ያው ብዙ ተብሏል። እኔ መናገር የምፈልገው ነገር ማንኛውም የስፖርት ተመልካች ወደ ስቴዲየም በሚመጣበት ሰዓት ላይ ስፖርታዊ ጨዋነት የሌለውን ስፖርት ለማየት የሚመጣ አካል ካለ ሁልጊዜ ተሳስቷል ብዬ ነው የማምነው። ለምን ስፖርታዊ ጨዋነት ከሌለ የኢትዮጵያ ስፖርት ማደግ አይችልም። የኢትዮጵያ ስፖርት ተመልካችም ማደግ አይችልም። ብዙ የስፖርትን በጨዋነት ማየት ፈልገው የሚመጡ ተመልካቾችን በስፖርታዊ ጨዋነት ችግር ከሜዳ እናሸሻቸዋለን። ብዙ ጊዜ እነዛ ነገሮች ለመቀረፋቸው ትልቁ አስተዋጽኦ መሆን ያለበት ማንኛውም የስፖርት ቤተሰብ ወደ ሜዳ ሲመጣ ራሱን ለስፖርታዊ ጨዋነት ተገዢ አድርጎ መምጣት አለበት ብዬ አምናለሁ።
ትልቁ ነገር ከአንድ ደጋፊ ወይም ከመላው ደጋፊ የሚጠበቀው ትልቁ ነገር እኔ ምንድን ነው የሚመለከተኝ፣ ቡድኔን ብቻ ማበረታታት፣ መደገፍ፣ በ90ው ደቂቃ ውስጥ ማንኛውንም ውጤት ይግጠመው፣ መሸነፍም ማሸነፍም መምራትም መመራትም ምንም አይነት ውጤት ቢሆን ደጋፊ ሊያደርግ የሚገባው ቡድኑን 90 ደቂቃ ማበረታታት፣ ከዛ መዝናናት፣ መደሰት ነው። ስለዚህ እነዚህ ነገሮች አንግቦ ከዚህ በፊት እንደው በቅርብ ዓመታት ከእግር ኳሱ ደርቢነቱ የባሰ የደጋፊዎች ያደጋገፍ ስልት ነው። በዚህም በኩል እኛ ቡና ደጋፊዎች በአደጋገፍ ስልታቸው እጅግ ማራኪ፣ ለስቴዲየም ድምቀት ናቸው፣ የታወቀ ነው። ይሄን ትልቁ ሀብታችንን ቡና ደጋፊዎች በመቼውም ጊዜ በተለየ ሁኔታ በስፖርታዊ ጨዋነት ሆነን ቡድናችን የምናበረታታበት 90 ደቂቃውን የምናበረታታበት ሁኔታዎች እንዲፈጠር እየሰራን ነው። አሁንም አደራ የምንለው ይሄ ነው።
እኛ ያው ምንጊዜም የምንደግፈው የታላቁን ቅዱስ ጊዮርጊስ ነው እና የቅዱስ ጊዮርጊስ ስፖርት ክለብ ደግሞ ቀደምት እንደመሆኑም አንጻር ለሌሎች ክለቦች አርአያ መሆን አለበት ብለን የምናምን ደጋፊዎች ስለሆንን ያንን ነገር ደግሞ የበለጠ ክለባችን ላይ ማጉላት እንፈልጋለን። ለምን ጊዮርጊስ ማለት በጣም የትላልቅ ሰዎች ክለብ ነው። ጊዮርጊስ ማለት የኢትዮጵያ ታሪክ ነው። ስለዚህ ያንን ታሪክ ማበላሸት አንፈልግም። ያንን ታሪክ ማበላሸት ስለማንፈልግ just ባለው መንገድ ሁሉ ማለት ነው ከጓደኞቻችን ጋር በሚገባ መንገድ ተነጋግረን በጥሩ ስፖርታዊ ጨዋነት በጥሩ ኳስ አሸንፈን መውጣት ብቻ ነው የምንፈልገው።
እንደ ደጋፊ ማህበር ፕሬዝዳንት የማስተላልፈው ቅድም ተናግሬዋለሁ። እንግዲህ እግር ኳስ እንደ አንድ ደጋፊ የሚጠበቀው ቡድኑን በማናቸውም ሁኔታ ውስጥ ቢገኝ ከክለቡ ጎን ከቡድኑ ጎን ማበረታታት፣ መዘመር ነው የሚጠበቅበት። ስለሆነም ደጋፊው የሚወደውን ቡድን በማየት የሚወደውን እየተደሰተም እየተዝናና ማየት የሚገባው 90 ደቂቃ በሚወደው በአደጋገፍ ስልቱ መሰረት ቡናና ቡናን ብቻ እያበረታታ 90ውን ደቂቃ ሙሉ ሳይደክም ሳይሰለች ቡድናችን ጎን ሆነን እንድንደግፍ እንድናበረታታ አደራ እላለሁ። ትልቁ ነገር አሸናፊነታችን እኛ ከውጤቱም ባለፈ በስፖርታዊ ጨዋነት ማሸነፍ ነው። እኛ ደጋፊዎች አምናና ካቻምና የነበሩትን ነገሮች ልናጠፋ ከስፖርታዊ ጨዋነት የነበሩት የተያዙትን ነገሮች ልናጠፋ እንችለው ሜዳ መሸናነፉ ባለፈ በስፖርታዊ ጨዋነት አሸናፊ የሆነን መገኘታችንን ማረጋገጥ አለብን። ስለዚህ ደጋፊውም ይሄን ግንዛቤ ውስጥ በመውሰድ ከመቼውም ጊዜ በበለጠ በስፖርታዊ ጨዋነት ቡድናችንን እንዲያበረታታ አደራ እላለሁ። አመሰግናለሁ።
እኛ ፍጹም ኢትዮጵያዊ በሆነ ፍጹም ጨዋነት በተሞላበት እንዳለ የስፖርት ተመልካቹ የኛም ሆነ ተቃራኒ ክለብ ተጋጣሚዎቻችንም ሆነ ፍጹም ኢትዮጵያዊነት በተሞላበት እግር ኳስ ማለት ማሸነፍ፣ መሸነፍ፣ አቻ መውጣት ያለ መሆኑን አምነን ማለት ነው ሜዳ ውስጥ ብቻ በሚደረገው ነገር ደጋፊዎችም ሆነ ተጫዋቾቹ ሜዳ ውስጥ የሚደረገው ነገር ፉክክራችን ከጨረስን በኋላ ከሜዳ ውጪ ያሉትን ነገሮች ማለት ነው ፍጹም ኢትዮጵያዊነት በተሞላበት ስሜት ጨዋነት በተሞላበት ስሜት ብንጨርስ ለሌላም ጊዜ ህፃናት ወደ ስቴዲየም እንዲመጡ፣ አዛውንቶች ወደ ስቴዲየም እንዲመጡ፣ ሴቶች ወደ ስቴዲየም እንዲመጡ ማድረግ የምንችልበትን መንገዶች ብናመቻች እኔ በጣም ደስተኛ ነኝ። በእኛ በኩል ይህንን ስራ ለመስራት 100% ዝግጁ ሆነን ያችን ቀን እየጠበቅናት ነው።
ተመልሰን መጥተናል ተመልካቾቻችን። ባልደረባችን ፍስሐ ይድነቃቸው ያናገራቸውና የሁለቱም ክለቦች ተወካዮች እንግዲህ በስፖርታዊ ጨዋነት ላይ ምን መደረግ አለበት፣ በጨዋታው ላይስ ምን ይጠበቃል የሚለውን ነበር በስፋት ልናይ የቻልነው። በአንጻሩ ደግሞ ምስግና እንግዲህ የሁለቱንም ክለቦች ዝግጅት አሰልጣኞቹንም ተጫዋቾቹንም ያናገርክበት ሂደት ነበረና ምን ያክል ዝግጅት አድርገዋል? እስኪ በተወሰነ መልኩ በስልጠና ሜዳቸው ላይ ስለነበርክ ምን ያክል ተዘጋጅተዋል?
እንግዲህ የሁለቱ ቡድኖች ጨዋታ የደረጃ ለውጡ ወይም ደግሞ የደረጃ ልዩነቱ ይህን ያህል የሚያመጣው ነገር የለም። በውጭ ዓለም ስትመለከት እንግዲህ በትልልቅ የደረጃ ልዩነት ላይ ቢገናኙ ደርቢ ነውና ለደጋፊ ክብር፣ ለራስ ክብር ስትል የምትጫወተው ጨዋታ ነው። በኢትዮጵያ ቡና በኩል እንግዲህ ተጫዋቾቹ ላይ ያለው መንፈስ አንድ ነገር አለ። በተለይም ውጤታማነታቸው ዝቅ ማለቱን ተከትሎ ይህንን ጨዋታ አሸንፈው መነሳሻ ማድረግና ቀጣይ ወደ ቅዱስ ጊዮርጊስ ወደ መሪዎቹም ተርታ ለመጠጋት የሚሄዱበት ትልቁ ሂደት ነው። በቅዱስ ጊዮርጊስ በኩል ደግሞ አሁንም ያለውን የአሸናፊነት መንፈስ አስቀጥሎ ለመሄድና የክብሩን ጨዋታ አሸናፊ ለማድረግ ነው። ከዛ ባለፈ ግን በሁለቱም ቡድኖች በኩል በተለይ በቅዱስ ጊዮርጊስ በኩል ምን ያህል ወደ ልምምድ ተመልሷል። አሉላ ግን ትንሽ ረዘም ላሉ ጊዜያቶች እንግዲህ አሁንም በሜዳ ላይ ያየነው አይደለም፣ ቆየት ሊል ይችላል የሚል መረጃ ነው የወጣው። ከዛ ባለፈ በኢትዮጵያ ቡና በኩል ደግሞ መሱድ መሐመድና አህመድ ረሺድ እንግዲህ በልምምድ ላይ የተወሰኑ ቀላል ልምምዶች ሲሰራ እንጂ ያየ ነው። መሱድ ግን አሁንም በዚህ ጨዋታ ላይ የሚኖር አይመስለንም። ከዛ ባለፈ በተለይም ቅድም ባላችሁት ላይ ሊነሱ የሚገቡ ነገሮች ደግሞ ሌሎች አሉ። ተደጋጋሚ ጊዜ ወደኛ የሚመጡ አንደኛ ትኬት የያዙ ባለሙያዎች ወይም ደግሞ ስታዲየሙን ብለው የሚመጡ ሰዎች ብዙ ጊዜ ትኬትን ይዘው እየተከለከሉ በሮሮ መልክ ወደኛ ያቀረቡት ነገር አለ። እሱ ላይ ሊስተካከል የሚገባ ነገር አለ። ትኬቱ ካለቀ ያንን ሰው መመለስና ትኬቱን መሸጥ ማቆም መቻል አለባቸው። አለበለዚያ ግን ትኬቱን የያዘ ሰው ወደ ሜዳ ሲመጣ ብዙ ጊዜ እንደዚህ አይነት ተቃውሞች ይመጣሉ። ከዛ ባለፈ ከጸጥታ ኃይል ጋር የሚኖረው ግንኙነት መልካም መሆን አለበት። ሁለቱም ደጋፊዎች ደግሞ ቅድም እንደጠቀስከው ፍጹም ስፖርታዊ ጨዋነትና ክለባቸውን ብቻ በሚደግፍ መልኩ መሆን አለበት ብዬ አስባለሁ።
አመራሮች
ከዛ ባለፈ ግን ሁለቱም ቡድኖች ይህንን ጨዋታ አሸንፈው እንግዲህ ደጋፊያቸውን ለማስደሰት የራሳቸውን ዝግጅት ያደረጉ ነው ያሉት።
ያው እንግዲህ የሁለቱም ክለብ አመራሮችም የተናገሩትን ተጫዋች
አመራሮች ሳይሆን ምናልባት አመራሮች ስንል በሁለቱ ክለብ በኩል በኢትዮጵያ ቡና በኩል የደጋፊዎች ማህበር ስላለው የደጋፊ ማህበር ፕሬዚዳንቱ ነበር ማግኘት ይቻለው። በዚህም በቅዱስ ጊዮርጊስ እንግዲህ በተለይ ከደጋፊዎች አንጻር በተለይ እሱ አቸንም ሲገልጽ እንደሰማው በተለይ ወጣት አስጨፋሪዎች መጥተዋል።
አስጨፋሪ
በጥላፎክ አካባቢ እዮ የሚባል የተለያዩ ግን በዛ መልኩ ግን በመወከል ደረጃ ለደጋፊውም እንግዲህ መልእክቱንም በማስተላለፍ እንደዚሁ ይድነቃቸውን
እነ ኢዮብ
ሰሞኑን እያየነው ድባብ አለ።
መርጠናል።
ቅዱስ ጊዮርጊስ የሚቀባበሉት ድባብ አለ። ክለቡን ብቻ የሚያወድሱበት አለ። ኢትዮጵያ ቡናም ውጤት አይቅናቸው እንጂ ደጋፊያቸውን ብቻ የሚያሞግሱበት ይላልና ሁለቱም ቡድናቸው በመደገፍ ስሜት ውስጥ ብቻ እንዲሆኑ ነው።